እንዴት ነሽ አብዬ?
ወይ sorry፣ ስልክ አንስቼ ነበር። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ደህና ነሽ? ጠፍተሽ እኮ አስጨነቅሽን ትናንትና።
አዎ ትናንት ውዴ ማውራት በምችይበት ሰዓት ትመጪ። በጣም ይረብሻል ለጆሮ ድምፅ፣ አንቺ ጋር ያለው ረብሻ።
Okay እሺ፣ በቃ ያው አጠፋሁትኝ። ጋዝ ዶሮ እየጠበስኩ ነበረ። እሺ ሀብዬ፣ ታካሚ ነኝ። ከምን ልጀምርልሽ? ግራ ገባኝ።
እዚህ ቤት አዳምጠሽ አታውቂም ውዴ? ሱስ ትናንትና ጠፍተሽ አስጨነቅሽን እያልሽ መቼም የዚህ ቤት
ኧረ በጣም ነው የምሰማሽ። 24 ሰዓት ነው እንጂ የምሰማሽ።
ታዲያ እንደዛ ከሆነ ኬቱ ጋር እንደሚጀመር አታውቂም? ሁሌ ታካሚዎችን ኬቱ ጋር ጀምሩ ነው የምላቸው።
ከመጀመሪያ ከመጀመሪያ።
መጀመሪያ ኬቱ ጋር?
እንዴት ተዋወቃችሁ?
Exactly፣ በቃ ከተዋወቃችሁበት ምናዊ ነው ያፈቀርሽው? ዜግነቱ ምንድን ነው?
አረ ትዳር ነው حبيبتي።
እኮ ታዲያ ትዳር አፍቅረሻል እንደ የምታገቢው ዝም ብለሽ አታገቢ ማለት ያፈቀርሽውን ከተዋወቃችሁበት ጀመሪና ይኸው እያዳመጥንሽ ነው።
ሀብዬ ኢትዮጵያዊ ነው፣ ሀበሻ ነው። የተዋወቅነው እኔ ከትምህርት ቤት የሆነ ቦታ apprentice የሆነ ፋብሪካ ላይ ወጣውና የቱርኮች ፋብሪካ ነበር እና እዛ ነው ያገኘሁት። እየሰማሽ ነው? እና እዛ ነው የተዋወቅነው። ከዛን ከ2005 ላይ ነው የተዋወቅነው። 2005 ላይ የተዋወቅን፣ 2008 ላይ ግንቦት 13 ተጋባን። እየሰማሽ ነው አብዬ? እሺ commentator ኦች ትሰማለች እያሉኝ ነው። እሺ ትምጣ ብዬ ነው።
እንትን እኮ ነው፣ ከዛ ከሳሎን ወደዚህ ከ kitchen ወደዚህ ስመጣ ዋይፋይ ቀይሮ ነው እና ግን ይሰማኛል። ቀጥይ ውዴ።
እሺ፣ እና በ2005 ዓመተ ምህረት ተዋወቅን። በ2008 ዓመተ ምህረት ግንቦት ላይ ተጋባን። በ2005 ከተዋወቅን በኋላ ከመጋባታችን በፊት የ3 ወር የ4 ወር ነፍሰ ጡር ሆኜ አርግዤበት ነው የተጋባነው። ገባሽ? አርግዤበት ከዛ በኋላ በቃ ሽማግሌ ይላክ አልኩት። ከዛ ሽማግሌ ተላከ። ቤተሰብ እርጉዝ መሆኔን አያውቅም ነበረ። ከዛ በኋላ ያው ነገሮች እንደሚሆን እንደሚሆን ተደረጉና ከሽማግሌ እንትን ተባለ። ቤተሰብ ከዛን እርግዝናዬ ሲያውቅ እኔ ጥሩ ሁኔታ ላይ ምግብ አልበላም ምን አልል ምን አልል ምን አልል ስል፣ ከዛን መጀመሪያ ምግብ አልበላም ብዬ እንትን ስል ወንድሜ በካልቾ አንስቶ አፈረጠኝ። እርጉዝ መሆኔ።
ውሸታም ውሸታም።
እግዚአብሔር።
ምግብ አልበላም እርጉዝ ሆኜ ምግብ አልበላም ስል በካልቾ አንስቶ አፈረጠኝ ነው ያልሽው? ባልሽ?
ወንድሜ።
ወንድምሽ አብሯችሁ ነው እንደ የሚኖረው ከባልሽ ጋር?
አይደለም፣ አልተጋባንም። ቤተሰብ ጋር ነበርኩ እኮ።
Okay እኮ ወንድምሽ ማርገዝሽን ሳያውቅ ነው ምግብ አልበላም ስትይ?
አያውቅም።
በካልቾ ነው ምግብ የምትበሉት እናንተ ቤት?
አይደለም። ምን አባሽ ሆነሽ ነው እንደዚህ የምታስጨንቂያቸው? አንቺ ከማን በልጠሽ ነው አስቸገረች ይሉታል። ገባሽ? አስቸገረች ሲሉት አንቺ ከማን በልጠሽ ነው ብሎ አለኝ። ከዛ በጣም አመመኝ። ከዛን ተጠራጠሩና እነሱ ይከታተሉኛል። ገባሽ? ሲከታተሉኝ ያው ያውቁብኛል። ጓደኛ የመታ ነገረቻቸው። ከዛ በኋላ በቃ እኔም ቤቱን ጥዬ ወጣሁ። ገባሽ? ገና ሽምግልና ላይ ነበረ። ሽምግልናውን ያው ወደዛ ወደዚህ ታውቂያለሽ፣ ትንሽ አባቴ በጣም hard ነው። አንዴ ጋቢው በስትክክል አልለበሳችሁም፣ አንዴ ዱላ አልያዛችሁም፣ አንዴ ደግሞ 12 ሰዓት አለፈ ምናምን እያለ ሽምግልናውን አራዘመው ታውቂያለሽ። እኔ ደግሞ ቸኩያለሁ፣ ፍቅርም አለብኝ፣ ሲቀጥልም ሆዴም እየገፋ ነው። ገባሽ? ከዛን በቃ በጣም ተናደርኩና የማትቀበሉ ከሆነ እኔ ትቻችሁ እሄዳለሁ ስል ከዛን ሆዴም ወጣ። አስመረመረችኝ፣ እናቴ አስመረመረችኝ። ከዛ በኋላ ትቼ ሄድኩኝ። በቃ ከዛ ከገባሁ በኋላ ከዛን አሁኑ ሰርግ መደገስ አለበት ተባለ። እዛ ሰርግ አይቻልም ተባለ። የእሱ ቤተሰቦች እምቢ አሉ፣ እምቢ አሉ። እሱም ይህን ያህል አቅም የለውም፣ ገባሽ? ፍቅር ነው እንጂ ገንዘብ የለውም።
በጣም ነበር የሚወደኝ፣ በጣም ከምነግርሽ በላይ ማለት ነው።
አሸናፊ ፍቃዱ የአማራ ልጅ ሀቢባ አስገብኝ እያልክ ነው። በጣም ብዙ ጊዜ የገንዘብ እርዳታ ከሆነ አልችልም፣ እኔ አልችልም። እኔ በአሁን ሰዓት ገንዘብ ማሰባሰብ የምችልበት ሁኔታ ላይ አይደለሁም። አልችልም እያልኳችሁ ነው። Already አራት ክፍት እርዳታዎች አሉ እጄ ላይ ያልታዘጉ። እነሱን ላጠናቅ እችላለሁ ብዬ ስቀበል እቀበላለሁ። በተረፈ ቲክቶክ ላይ ሀቢባ ብቻ አይደለም ያለችው። ማናችሁም እዚህ ጋር አንዳችሁ ቲክቶካችሁን ከፍታችሁ ሄዳችሁ ማሰባሰብ ትችላላችሁ። ለምን ሀቢባ ብቻ? የገንዘብ እርዳታ አሁን ላይ መቀበል አልችልም። የገንዘብ አይደለም ብለህ ከጻፍክ ቀጠሮ ያዥልኝ። አሁን ሊይዝልክ አልችልም ወንድሜ። እጄ ላይ ያሉትን እርዳታዎች ልጨርስና እኔ ራሴ መጥቼ እናገራለሁ። አሁን ላይ የገንዘብ እርዳታ እቀበላለሁ ስል መጥታችሁ ትገቡና የአቅማችንን እናደርጋለን። እርዳታ በግድ አይደለም። እኔ ብቻ አይደለሁም ቲክቶክ ላይ ያለሁት። ማናችሁም ጣታችሁን ሀቢባ አትረዳም እያላችሁ ከምትጠቁሙ እናንተ ከራሳችሁ ጀምሩና ከፍታችሁ ቤታችሁን እርዱ። እንደዚህ እኔ ላይ ጣታችሁን ስትጠቁሙ ሶስቱ ወደ እናንተ ነው የሚጠቁሙት። ስለዚህ እኔን ተውኝ። እኔ ብቻ አይደለሁም ቲክቶክ ላይ ያለሁት። በአቅሜ የምችለውን እየረዳው ነው። እኔ የማላደርገውን ደግሞ እናንተ አድርጉ። እናንተ ጥሩ ሰዎች ስለሆናችሁ፣ እኔ መጥፎ ሰው ስለሆንኩኝ እናንተ አድርጉት። Okay, thank you። በእኛ ብር ምናምን የምትሉ ሰዎች ደግሞ ይኸው follow አድርጉትና ሄዳችሁ ቤቱ እርዱ። ብራችሁ ማነካባችሁ። አንድ ሰው ላይ ብቻ ጫና ለምን? አንድ ሰው ላይ ብቻ ሞልቷል። ቲክቶክ ላይ ሀቢባ ብቻ ናት እንዲህ ሰው ቲክቶክ ላይ everyday ሀቢባ ሀቢባ የምትሉት።
ስምሽ ይጣፍጣቸዋል እኮ ለዚህ ነው።
Thank you ማሪ። እሺ እናቴ ቀጥይ።
ከዛንልሽ ሀውዬ እንደዛ ሆነ። ከዛን እሱ የእሱን ቤተሰቦች አይሆንም አሉ፣ እሱም አይሆንም አለ። ከዛ በኋላ በቃ ቤትም በጣም ብዙ ነገር፣ በጣም ብዙ ነገር ተደራረስን። ከዛ ወልጄ
ማነው አይሆንም ያለው? የአንቺ ቤተሰቦች ናቸው ወይስ?
Mama, can you my bracelet now? Can you my bracelet now?
Which bracelet?
My bracelet.
That is not yours. That is my bracelet.
But you give it to me.
I borrow you. After that, I take it back. So it's mine, not yours. Okay, I will buy you.
I give you because it was wet.
I said it's mine. Thank you. እሺ ቀጥይ ውዴ፣ ይቅርታ።
አንመጣም፣ አንቀላቀልም እንድትይ ምናምን አይደል አላስፈላጊ ቃላቶች ተናገሩኝ። ከዛ እኔም ትቼ እሱ ጋር መጣሁኝ። እሱን መርጬ
የአንቺ ቤተሰቦች ለምንድን ነው እምቢ ያሉት? አልገባኝም።
አሁኑኑ ሰርግ መደገስ አለበት።
እሺ እሱስ ለምን አይደግስም ታዲያ ልጃቸውን እየወሰደ?
እሱ ደግሞ በአሁን ሰዓት አቅምም የለኝም፣ ከወለድሽ በኋላ ሁሉንም ነገር እናደርጋለን አለኝ። ገባሽ? ለቤት አንድ ልጅ ነው፣ ሰባት ሴት፣ እሱ አንድ ወንድ ብቻ ነው ያለው። ከዛ እነሱም ቤተሰብም ደግሞ ጫና አሳደሩበት። እሷ ሳትወልድ ገና ስትወልድ ራሱ ብዙ የሚያስፈልጋት ነገር አለ። ገና ሳትወልድ ደግሞ ይህንን ነገር ማድረግ አንችልም አሉት። ገባሽ? እሱም አንረዳትም አሉት ሲሉት ከዛን እሺ ተባለ። በስንት በሽማግሌዎቹ በምን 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 ተባለና ወልዳ ክርስትናዋን አስነስታ ተባለ። እሁድ
እንትን ማለት ነው። ቤተሰቦችሽ ማርገዝሽን ስላላወቁ ነው እንዲህ የኮሩት?
በፊት መጀመሪያ አላወቁም ነበር። ካወቁ በኋላ ደግሞ ሳትወልድ ነው መሆን ያለበት ተባለ። ገባሽ?
ግን ድግስ እኔ ድግስም ለምንድን ነው የፈለጉት? አሁን ቤተሰቦች ዝም ብለው ቢድሩሽስ? ሄዳችሁ መዘጋጃ ብትፈራረሙስ? ድግስ ድግስ ለምንድን ነው?
ተፈራርመናል፣ ተፈራርመናል። ቀለበት አድርጎልኛል። መዘጋጃ ተፈራረምን፣ ቀለበት አድርጎልኝ ወደ ቤት ወሰደኝ። ግን ሰርግ መደገስ አለበት አሉ።
ከወሰደሽ በኋላ፣ ካስረገዘ በኋላ ካልደገሳችሁ እሺ።
ከዛ በኋላ እንደዛ ተባለ። እሱም እንትን አለ። ከዛ በስንት ሽማግሌ በስንት ቤተሰብም በቃ እኛ ጋር እንዳደርሽ ተባልኩኝ። ከዛን በሽማግሌዎች ከክርስትና በኋላ ተባለ። 40 ቀኔን ክርስትና አስነሳውኝ። ወንድ ነው የወለድኩት። በ45ኛ ቀኔ ሰርግ ተደገሰ። አራስ ህፃን ይዤ ማለት ነው። አራስ ህፃን ይዤ ሰርግ ተደገሰ።
ሆድሽ አያስታውቅም ነበር ሰርግሽ ላይ ወይስ ቬሎ ያረግሽው የእርጉዝ ቬሎ ነው?
ወልጄ ወልጄ በ40 ቀኔ።
ወልደሽ በ40 ቀንሽ ነው የተደገሰው። Okay፣ ምን ነው ይሄን አለ ሰርግም ቢቀርስ ወጪ እኮ ነው።
ምን አውቃለሁ? ምንም የለንም ሀቡ፣ ምንም ማለት ነው። ምንም ምንም ችፍችፎ በቃ ከዚህም ከዛም ተብሎ ተደገሰ፣ ተጋባን። ከዛ ታዲያ ምንም አላተረፍንም እኮ ብቻ። ከዛም በኋላ ልሻውዬ ያ ሁሉ ከተደረገ በኋላ የሰርጌ ዕለት የዛን ቀን አባታቸው በህይወት የለም፣ ያሉት እናታቸው ናት።
የባልሽ ማለት ነው።
የባሌ ባለቤቴ ማለት ነው።
እኔ እሱን ላገባው አንድ አመት ነው 2 አመት ሲቀረው፣ አንድ አመት ከምናምን ሲቀረው ነው አባቱ ያረፈው። እኛ በጓደኝነት እያለን ወላ ቤት ወስዶ ራሱ አስተዋውቆኛል አባቱም ማለት ነው።
ወይኔ፣ አንቺን ባገባ በስንት ጊዜ ነው አባቱ የሞቱት? ወዲያው?
ሊያገባ አመት ከምናምን ሲቀረው ነው አባቱ የሞቱት። ሳላገባው ማለት ነው። እየጠበቁ ሳላገባው አንድ ልጄ ነው እያሉ ማለት ነው። ከዛም በኋላ እሱ ነገር ተደረገ። ከዛን የዛን ቀን እኛ ቤት ረብሻ ጀመሩ እህቶቹ ማለት ነው።
እሺ፣ የማን እህቶች? እሺ የሚል ነገር አለ ውዴ። እኔ እኮ በጥሞና እንዳላዳምጥሽ የሆነ እንትን የሚል ነገር አለ፣ የሚረብሽ ነገር። Headphone ካረግሽ ንቀዩ ማሬ።
Earphone አይደለም፣ ፍሪጁ ነው መሰለኝ። ቆይ።
ፍሪጅ ደግሞ ከመቼ ጀምሮ ድምፅ ያለው?
ገብርኤልን ፍሪጁ ነው የሚጮኸው።
እኔ ፍሪጅ guys፣ ፍሪጅ ድምፅ እንዳለው ሰምታችሁ ታውቃለች? እኔ ፍሪጅ ድምፅ ሰምቼ አላውቅም።
ገብርኤልን ፍሪጁ ነው።
የ1980 ነው እንዴ ፍሪጃችሁ?
ኧረ የማዳም ነው።
አለው አላሉም አብረው። ምናልባት freezer የበረዶ ቤት።
አይደለም።
አዎ፣ ጡር እንደ ድመት አንዳንድ የምታወጣው ድምፅ የለም ጡር፣ ግን እንደዛ አይደለም። አሁን የሰማነው እሺ ነው። አሁን የሰማነው እንደ መሮሃ እንደ fan አይነት ድምፅ ነው።
ልክ ነሽ። አሁንስ?
አሁን ሰላም ነው፣ ግን ያስተጋባል። Headphone አድርገሻል?
ኧረ አላረኩም። ሳሎን መጥቼ ነው።
እሺ፣ ስልክሽ ችግር አለበት ማለት ነው። እሺ።
አንልሽ አብዬ እንደዛ።
ከዛ እህቶቹ መበጥበጥ ጀመሩ። ተጋባችሁ ተጋባችሁ፣ በወለድሽ በ40 ቀን፣ ከብዙ የቤተሰብ ንትርክ በኋላ በወለድሽ በ40 ቀን ተደገሰ። ከዛ በኋላ ህይወታችሁ ቀጠለ። የምትኖሩት የት ነው? አንቺና ባልሽ የእሱ ቤተሰቦች ቤት ወይስ የአንቺ ቤተሰቦች ቤት ወይስ ለብቻችሁ ተከራይታችሁ?
የእሱ ቤተሰቦች ግቢ ስምንት ቆርቆሮ ክፍል ነበረው። እዛ ውስጥ ነው የምንኖረው።
የእሱ ቤተሰቦች ግቢ ውስጥ ቤት ሰጥተዋችሁ?
ቤት የራሱ የሰራው class ነበረ። ራሱ የሰራው class ነበረ። አባቱ
ራሱ የሰራው class እኮ በአባቱ መሬት ግቢ ውስጥ ራሱ የሰራው class ውስጥ መኖር ጀመራችሁ።
ትልቅ መሬት ስላለው አባቱ ሰጥቶታል ግማሹን መሬት። እንደዚህ በፊት በአሉ አሉ ነው የሰጡት። በቃ በስም ያንተ ነው ውሰድ ምናምን ነገር ነው። አሁን ላይ ነው ወረቀት የያዘው። በፊት ወረቀት የለም ነበር። ከዛ በኋላ ልሽ እንደዛ አደረገ።
አነሱ እህቶቹ የሚለው ላይ ያቆም ነው።
አዎ፣ ከዛን እህቶቹ ከዛን የዛን ቀን የሰርግ ቀን ማለት ነው ግማሹ ደስተኛ አይደሉም እህቶቹ። እኔ እና እሱ በማገባታችን ደስተኛ አይደሉም። ገባሽ? ከዛን የእኛ ቤት ሰርግ ቀን ልክ እኛ ቤት መልስ ነው እንግዲህ ገብቼ አብሬው ነው የምመጣው። ገባሽ? ከእሱ ጋራ ወደ ቤተሰቦቼ ጋር ማለት ነው። ከዛ ልክ እኛ የቤተሰቦቼ በር ጋ ስንደርስ አባቴ አባቴ ብለው ማልቀስ ጀመሩ እህቶቹ ማለት ነው። ከዛን በጣም ደነገጥኩኝ። አባቴ ቢኖር ኖሮ፣ አባቴ ቢኖር ኖሮ ምናምን ምናምን ነገር። ከዛ እንዴት እንደዚህ ታደርጋላችሁ ተብሎ በሽማግሌም በምንም እሱም በጣም ተናደደ። ዝም እንዲሉ ተደረገና ከዛ እኛ ቤት ውስጥ ደግሞ ሰዓት አርፍደን ነበር የሄድነው። ለቤተሰብ የሚሰጠው ምናምን ጥሎሹን ምናምን ሰተን ምን ብለን በልተን ጠጥተን ልጁን ህፃኑን የ40 ቀን ልጅ ማለት ነው፣ የልጅ የወንድማቸው ልጅ ነው። ለእናትየውም ማለች የልጅ ልጅ የመጀመሪያ ነው። እሷ እዛ ቁጭ ብላ እኛ የእሷን ዲቃላ የምንሸከምበት ምንም አይነት ምክንያት የለም ብለው ሙሽራ ሆኜ ህፃኑ ልጅ ይዤ ነበር የተቀመጥኩት። ከዛ በኋላ እናቴ መጣችና ተቀበለችኝና ጓዳ አስገባችው። ማጥባት ስትፈልጊ ስትፈልጊ እየመጣች ነይና አጥቢ አለችኝ። ከህዝብ መሀል ወሰደችውና ልጁን ማለት ነው። እንግዲህ አስቢው፣ እኛ ቤት ደግሞ የመጨረሻ ላይ ስለሆንኩኝ በጣም ነው የተሰራው። ለማካበድ አይደለም፣ በጣም ነው የተሰራው። ገባሽ? ከእንግዲህ በኋላ ሰርግም አለምም ምንም የለንም ብለው ማለት ነው። ብዙ ነገር ነው ያደረጉት። ከዛን ይሄዱልሽና በረሃብ ልንሞት ነው አሉ። እዛ ማለት ነው እኔ ያለሁበት ቦታ ችግረኛ ቤተሰብ ውስጥ ገብቶ በረሃብ ልንሞት ነበር፣ ምሳ እንኳን የምንበላ አውጥተን ነው የመጣ ነው ምናምን አሉ። ከዚህ በኋላ ብዙ ነገር ተደራረሰ። ከዛን እንግዲህ እንዳልኩሽ ምንም የለንም። ይሄ ሰርጉ ነገር በዚህ አበቃ። ከዛን ልሽ እንዳልኩሽ ምንም የለንም ስንኖር ልጅ ማደግ ጀመረ። ከዛን ምንም ሳፋ እንኳን የለንም ሀቡዬ፣ አንድ ቤት ነው የምንኖረው ብዬሻለሁ። አንድ ቤት እንኖር እንጂ እንደ አረቦች ነው የምንኖረው እዛ ቤት ማለት ነው። በፊት ምግብም ምንም ምንም እዛ ልንተኛ ብቻ ነው ወደ ክፍላችን የምንሄደው። ገባሽ? ለቤቱ አንድ ልጅ ነው አልወጣ ነው አልተፈቀደልንም ለብቻ ምንድን ነው።
ምግብ እናትየው ቤት የሚበሰለውን ምግብ አብራችሁ ትበላላችሁ። ለመኝታ ብቻ ነው ወደ ቤታችሁ የምትገቡት።
አታበሲ ምናቲ ምናቲ።
ማን ራሴ እኮ ነኝ አፈር ድሜ የምበላው።
ማን ያበስለው?
እኔ ራሴ።
ውይ ሚስትም ሰራተኛም ነው እንዲ ያደረጉሽ።
እና ከዛ ልጅ እሱስ መቼ እኔ እኮ አልከፋኝም፣ ፍቅር ስላለብኝ አልከፋኝም። እሱ ከዛ ወላ አልጋዬን ሳላነጥፍ ራሱ ይመሽበት ቀን አለ። እዛው ቤት ውስጥ እናቱ ቤት ስንደፋደኩ ማለት ነው።
እነሱን ስታገለጊ
አንዴ ቡና ስል፣ አንዴ እንጀራ ስል፣ አንዴ ምጣድ ስል፣ አንዴ
ፍቅር ስላለብኝ አልከፋኝም ያልሽው ነገር ይሄ የራስን ክብር ማስነካት ነው እናቴ።
መቼ ገባ የዛኔ?
ድምፅሽ እየራቀ ነው።
እሺ እና መቼ ገባኝ ብለሽ ነው? በ19 አመቴ ነው ያገባሁት። በ20 አመቴ ነው የወለድኩት ልጄ ማለት ነው። ገባሽ? ከዛን ይሄን ያህልም ብስል አልነበርኩም። ገባሽ? ከዛ በኋላ እንደዛ እየኖርን እየኖረን እያለ ልብስ ሳጥብ ስወጣ እህቶቹ ይመጣሉ። ሁለቱ እዛ ነበር የሚኖሩት፣ ሌሎቹ ደግሞ እዚህ አረብ ሀገር ነበሩ። እና እኛ እኮ ለአንቺ ዲቃላ አይደለም ሳፋ የገዛ ነው ምናምን ብለው ሳፋይን ገልብጠው ወሰዱብኝ። ገባሽ? በጣም አለ
ልጃቸውን ልጅ ማለት ነው። ገዛ የልጃቸውን ልጅ።
በጣም አለቀስኩኝ አለቀስኩኝ አለቀስኩኝና ከዛን ቀለብ ሲሰጠኝ ቀለብ 20 ኪሎ ነበር የምናስፈጨው፣ 15 ኪሎ አስፈጨውና ሳፋ ምናምን የሚያስፈልገኝ ነገር ሁሉን ነገር ገዝቼ መጣሁ በ5 ኪሎ ጤፍ። ከዛን ከየት አመጣሽ ሲለኝ ከሱቅ ተበድሬ ነው፣ ሲኖረኝ እሰጥሃለሁ ብዬ ነው ስለ ለምን ተበደርሽ ምናምን ሌላ ቀን እንዳትበደር ያለኝ እሺ አልኩት። ከዛ በኋላ ተበድሬ ያለው ባልኩት ብር ደግሞ ሌላ እቃ ገዛሁበት ልክፈል ብዬ ተቀብዬው ማለት ነው። እያልኩኝ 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 መጀመሪያ ወሳኝ መሰረታዊ የሚሆኑ ነገሮችን ገና ሳላገባው ነበር የገዛሁት። ገባሽ? ማብሰያችን ምናምናችን እና ሲኒ ጀበና ምናምን ወሳኝ
ለብቻሽ ማብሰል ጀመርሽ?
አዎ። ከዛ በኋላ እንደዛ ጀመርኩኝ። ከዛ
ነው ከነሱ ቤት ወይስ እዛው ቤት እያለሽ ለብቻሽ ማብሰል ጀመርሽ? ቤትሽ ውስጥ?
እዛው ቤት እያለን ቤቴ ቀረው። አንድ ክፍል ቤት ናት፣ እዛው ቀረው።
ለብቻሽ ማብሰል ስትጀምሪ እነሱ ምን አሉ? እስከ ዛሬ የምታበስይላቸው አንቺ ነበርሽ።
አዎ ተጣላን፣ ብዙ ነገር ተጣላን፣ ብዙ ደረጃ ተደራረስን። አግብተሽ ነው የፈታሽው ወይ እስከ ማለት ደርሰዋል። እኔ በእነሱ እልህ እቃ መግዛት ስጀምር ማለት ነው። እችማ አግብታ ነው የፈታችው፣ ከዚህ በፊትማ ትዳር ነበራት፣ እንዴት የሁሉ ቃል ታመጣ ትችላለች? ምናምን እኛ እንኳን አግብተን የፈታ ነው ቤት የተቀመጥነው እንኳን አንድ አግብታ የፈታች እህት ነበረችው እና ይሄን ያህል ንብረት የለንም ምናምን አለችው። ግን እኮ ምንም የለንም እኮ ስምንት ቆርቆሮ ናት። የሚገርምሽ እኔ ሳልወልድ ማለት ነው እዚህ አረብ ሀገር እያለች እህቱ 4000 ብር ልካለት እኛ እሱ 800 ብር ጨምሮ 4800 ብር አልጋ አሰርቶ ነበረ። ያንን አልጋ ወስዳበታለች ልታረስበት ብላ ማለት ነው። ገባሽ?
አልጋ ትዋዋሳላችሁ? ተውሳ ልትወልድ ስትል እህቱ ከዛ አልጋውን አውሳችሁ እናንተ በምን ላይ መሬት ላይ ተኛችሁ አንቺና ባልሽ?
ፍራሽ አንጥፌ ጨርቅ ጠቅጥቄ የ40 ቀን ህፃን ልጅ ይዤ ተኛሁኝ እኔ።
አይ ምን አይነት ድህነት ውስጥ ነው የገባሽ? እሺ አልጋ እንኳን የሚዋሱ ልታረስበት ብላ አልጋውን ተዋሰች። እሺ።
ያንን ሁሉ ነገር አድርገን ብዙ ነገር አለብኝ። ከዛ እንደዛ እያለን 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 ብዙ ደረጃ ደረስን። ከዛ በኋላ ልሽ ሞተር ነበር የሚሰራው። እኔ ልጄ 2 ዓመት ሞላው፣ ለአያቱ ሰጥቼ ወደ አረብ ሀገር መጣሁ። ወደ አረብ ሀገር መጣሁና ከዛ በኋላ ያ በፊት አንሶላ እነሱ ከአረብ ሀገር ይዘው የመጡት ብርድ ልብስ፣ አልጋ ልብስ፣ ምን ምን ሀቡ ብታይ ንፋስ ሳይነካው ጨነቀው ምን አለው እያሉ እላያችን ላይ ሲመጻደቁብን የነበሩትን የ6 ወር ነው የ8 ወር ደሞዜን በቃን የጨረስኩት ብታምኝም ባታምኝም ማለት ነው።
ሙሉ ጀመር እኛ የምናውቀው አንድ ሰው ሲያገባ አስቀድሞ እቃ ገዝቶ ነው የሚገባው። አንቺ አፈራሽ ብቻ ይዘሽ ጎጆ ገባሽ የባልሽ ቤተሰቦች ቤት፣ ከነሱ ድስት ልትጠቀሚ፣ ከነሱ መጥበሻ፣ ከነሱ ሁሉ ነገር ልትጠቀሚ።
ሀዊ ይሄን ያህል እኔ እንደዚህ ብልጠትም እውቀትም የለኝም ነበር። ገባሽ? ምንም የማውቀው ነገር የለም። ያገቡት ወንድሞቼ ናቸው።
የሰው ልጅ እያየ ነው የሚማረው። ችግር የለም። እሺ።
የማውቀው ነገር የለም። ከዛ በኋላ ልጅ አረብ ሀገር መጣሁ። ልጄን የ2 ዓመት ትቼ ከዛ
ማን ጋር ተውሽ የ2 ዓመት ልጅሽን?
አያቱ ጋር፣ የባሌ እናት ጋር እዛው ነው የምንኖረው። የለመደው እዛው ነው። ገባሽ? ልጁ እናቱንም አባቱንም ትቶ መኖር የለበትም። ስለዚህ አባቱ ጋር ሆኖ ከአያቱ ጋር ነው መኖር ያለበት።
አንቺ አረብ ሀገር ለመምጣት ምን አስገደደሽ? ባልሽ እየሰራ አያስተዳድርሽም?
እየሰራ ያስተዳድረኛል፣ ግን ድህነት ሰለቸኝ። ሀቡ ድህነት ሰለቸኝ። በጣም ከባድ ነው። ክረምት
ምን እየሰራ ያስተዳድርሻል?
ሞተር ነበር የሚሰራው።
ምን ይሰራ ነበር ባልሽ? አይሰማም ማሬ።
ሞተር።
እሺ።
ሞተር።
በሞተር ምን ያደርጋል? እቃ ያደርሳል፣ ሰው ያመላልሳል።
እንደ ታክሲ ማለት ነው። ሰው ያመላልሳል። ምን ይላል?
በሞተር እንደ ታክሲ። Okay፣ እሺ። እና ያ ገቢ በቂ አይደለም ለመኖር። ስለዚህ አንቺ ልጅሽን ጥለሽ ለባልሽ እናት ልጅሽን ጥለሽ ወደ አረብ ሀገር ለመሰደድ ተገደድሽ።
አዎ። ከዛ በኋላ በምሰራው በቃ በአንድ አመት ማለት ትችላለሽ፣ ለእነሱ የምሰጠውን እየሰጠው ጎደለኝ አለ የተባለውን ነገር ሙሉ ገዛው። የሚያስፈልገኝ የቤት ዕቃ ሙሉ ወደ 205 ኪሎ ማለት ነው ካርጎ የገዛሁት። 205 ኪሎ ካርጎ ከገዛው በኋላ እንደገና እቁብ ገባሁኝና ሞተሩን አሸጥኩትና ባጃጅ ገዛሁለት። ገባሽ? ባጃጅ ገዛሁት።
አለም ቆይ፣ አለም ትግባ እንዴ? ማናት? ቆይ አንዴ፣ የጻፈችው ምንድነው? Comment ቷን አስቆሜዋለሁ። በእናትሽ አስገብኝ እቺ ውሸታም። አንቺን ነው እኔን ነው ማንን ነው ውሸታም የምትለው? አለም።
አቤት አቤት፣ እኔ ነኝ። እኔ እሷን ነው የምለው። የወንድሜ ሚስት ናት። የምታወራው በሙሉ ውሸታም ናት።